እኔ አቶ ታደሰ ኃይሌ ይባላለሁኝ። በዚህ በኤስኦኤስ ህጻናት መንደር ግቢ ውስጥ አትክልተኛ አትክልቶችን እንከባከባለሁኝ። ላለፉት 16 ዓመታት በዚህ በአትክልተኝነት አትክልቶችን በመንከባከብ ቆይቻለሁኝ። ኤስኦኤስን የሚወደው ላለፉት 16 ዓመታት በቆየኋቸው ጊዜ በጣም የሚወደው ኤስኦኤስ አንደኛ መልካም የሚሰራበት፣ ሰዎች የሚረዱበት፣ በተለይ ህፃናት፣ ወላጅ አልባ ህፃናትን ኤስኦኤስ እንክብካቤ አድርጎ አስተምሮ ለጥሩ ደረጃ የሚያደርስበት በመሆኑ በጣም ወደዋለሁኝ። እኔም ስራዬን የሚሰራው ያንን ታሳቢ በማድረግ ነው። ግቢ ውስጥ ሲገባ፣ ኤስኦኤስ መስሪያ ቤት ውስጥ ሲገባ ያንን ታሳቢ በማድረግ ነው። ጉልበቴን ሳልሰስት፣ አንዳንዴ እንደውም ቀኑን ሳላውቀው ነው የሚያልቅብኝ። አሁን ሰው አመት ደረስኩ ይላል። እኔ ግን ያው አመቱም ከመቼ አለቀ ነው የሚለው። ለምን ግቢ ከገባው በኋላ ስራ ላይ ነው የሚሳተፈው፣ ስራ ላይ attract የሚያደርግ፣ ውስጤ ግን የሚያስበው ኤስኦኤስ ያለበት የሚሰራበት ስራ ላይ ያንን ጭንቅላቴ በማሰብ እኔስ ምንድን ነው እኔን ራሴን ቀይሮኝ ምንድን ነው አስተዋጽኦ ማደርገው፣ እኔስ በግሌ በገንዘብ ባላደርግ በሀሳብ እና በጉልበቴ በሙያዬ ምንድን ነው አስተዋጽኦ ያደርጋለሁ የሚለው ነገር ለየት ያደርግብኛል ኤስኦኤስ ውስጥ። እንክብካቤ ተወዳጁ ወቅት ብዙ ጊዜ አትክልቶች ያው የሚመረጠው በዝናብ ሰዓት ክረምት ላይ ይተከላሉ። ግን ተወዳጅነታቸው የሚፈለግበት ሰዓት፣ ውበታቸው የሚፈለግበት ሰዓት በጋ ላይ ነው። ክረምት ከወጣ በኋላ ብዙ ጊዜ ክረምት ላይ ያው ብዙ ነገር አረንጓዴ ነገሮች አሉ፣ ለአይን ማራኪ የሆኑ ነገሮች አሉ። የበለጠ ውበታቸው ጎልቶ የሚታይበት በጋ ላይ ከመስከረም በጋ ሲወጣ በዛን ጊዜ ነው። እኔም የሰራኋቸው አበቦች ፈክቶ አበባ የሚሰጡበትም ብዙ ጊዜ ክረምት ላይ የአበቦቹ የመበስበስ ቶሎ የመርገፍ ነገር አለ። ለምን ለተባለው አበቦቹ ውበታቸውን ቶሎ አይረግፉም። አበባው እንዳያዘ ብዙ ጊዜ ይቆያል እና ያ ነው ውጤት የሚሰጥበት አካባቢ ብዙ ጊዜ በጋ ላይ ነው የበለጠ attract የሚስቡት፣ ሰዎች ለአይን ማራኪ የሚሆኑት ማለት ነው።